ሰላም አድማጮቻችን፣ ይህ ከሀሪ ዲጂታል በየዕለቱ የሚቀርብላችሁ የሀሪ ዳሰሳ ነው። ወደ ነጩ ቤተ መንግስት ለመግባት የጥቂት ሳምንታት ዕድሜ የሚቀራቸው ዶናልድ ጄ ትራምፕ በምርጫ ቅስቀሳ ወቅት ያሉትን አሁን ደግሞ የእሳቸው ቀኝ እጅ በሆነውና የዓለማችን ቁጥር አንድ ባለጸጋ ከሆነው የኤለን መስክ ንብረት ኤክስ በቀድሞ ስሙ በትዊተር ደጃፍ ላይ በዶላር የተመሰረተው የዓለምን የኢኮኖሚ ስርዓት የሚገዳደር ቢኖር የዓለምን ኑሮ እንዲጋሽብ አድርገዋለሁ፣ አሊያም ወደ ለየለት የኢኮኖሚ ጦርነት ውስጥ እንገባለን የሚል አይነት አስገራሚም አስደንጋጭም ጽሑፍ አስፍረዋል። ይህ በ13 መስመሮች የተቀነበበው የትራምፕ መልእክት የብሪክስ ሀገራት ዶላርን በራሳቸው አዲስ መገበያያ ለመተካት ከሞከሩ ከአሜሪካ ጋር እንደሚቆራረጡ ያስጠነቀቁበት ነው። እንዲሁም ዶናልድ ትራምፕ ከሰዓት በፊት The Economic Club of New York በሚል ፎረም ላይ በመገኘት በቀጣይ ሊተገብሩት ስላሰቡት የአሜሪካ የኢኮኖሚ ሪፎርም፣ America First አካሄድና በተለይም በአጠቃላይ ብሪክስና ህንድ፣ ቻይናና ሩሲያን ያስጠነቀቁበት ዘለግ ያለ ንግግር መሰረት በማድረግ የብሪክስ ፕላስና የቀጣዩ ዘመን የሀያላኑ ፍጥጫን በጥልቀት እንዳስሰዋለን። አብራችሁን ቆዩ። ትራምፕ ባሳለፍነው ሳምንት በኤክስ ገጻቸው እንዳሰፈሩት የብሪክስ ሀገራት ከዶላር ለመራቅ የሚያደርጉትን እንቅስቃሴ ሀገራቸው ቆማ አትመለከትም ብለዋል። እነዚህ ሀገራት አዲስ መገበያያ እንደማይፈጥሩ ወይም ዶላርን በሌላ መገበያያ እንደማይቀይሩ ማረጋገጫቸውን እንፈልጋለን። አለበለዚያ 100% የታሪፍ ጭማሪ ይጠብቃቸዋል፣ በአሜሪካ ገበያ ላይም ምርቶቻቸውን እንዳይሸጡ ይደረጋሉ ብለው ተመራጩ ፕሬዝዳንት ጽፈዋል። ኢትዮጵያን ጨምሮ ቻይናና ሩሲያ ያሉበት የብሪክስ ሀገራት ስብስብ አዲስ መገበያያ ሊኖረው እንደሚችል በመጀመሪያ የተጠቆመው እንደ አውሮፓውያኑ አቆጣጠር በ2023 ሲሆን በቅርቡ በሩሲያ በተካሄደው የመሪዎች ስብሰባ ላይም በአጀንዳነት ቀርቦ ውይይት እንደተደረገበት ተዘግቦ ነበር። የብሪክስ ፕላስ ሀገራት በቅርቡ በሩሲያ ካዛን ባደረጉት ውይይት አባል ሀገራቱ የሚገበያዩበት የጋራ ገንዘብ እስከ ማሳተም፣ አዲስ የባንክ አሰራርንና የገንዘብ የማዘዋወሪያ ስርዓትን መፍጠር የሚያካትት ነበር። ይህ አዲስ የመገበያያ ስርዓት ተገፍቶበት ተግባራዊ ከሆነና አሜሪካ ታሪፍ፣ ማዕቀብና እርዳታ ብታቆም ከፍተኛ ተጎጂዎች እንደ ቻይና ያሉ ምርታቸውን በብዛት ወደ አሜሪካ የሚልኩ ሀገራትና እንደ ኢትዮጵያ ያሉ የውጭ ብድርና እርዳታ የሚያገኙ ሀገራት እንደሆኑ ተንታኞች ሲገልጹ ቆይተዋል። ከሁለተኛው የዓለም ጦርነት በኋላ የአሜሪካ የልዕለ ሀያልነቷ ምንጭ ዶላሯ ነው። ይህ ንዋይ በአስገዳጅነት የመጠቀምና የማስጠቀም አካሄድ ሀያሏ አገር ዓለምን በመዳፏ ስር እንዳሻት እንድታደርግ ከማስቻሉም በላይ ከአሜሪካና አጋሮቿ በቅርቡ በሩሲያ ላይ እንዳደረጉት ግዙፍ ኩባንያዎቻቸው ጭምር ገንዘባቸውም የመወረስና የማዕቀብ ሰለባ እንዲሆኑ አድርጓቸዋል። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ የብሪክስ አባል አገሮች በዓለም አቀፍ ንግድ በዶላር ከመገበያየት ካፈነገጡ በእጥፍ የቀረጥ ታሪፍ እቆልልባቸዋለሁ ያሉትም ለዚሁ ነው። በአነጋጋሪ ባህሪያቸው የሚታወቁት የአሜሪካ ፕሬዝዳንት ዶናልድ ትራምፕ የሚናገሩትን ከመፈጸም ወደ ኋላ ባለማለታቸው የሚታወቁ ናቸው። አሜሪካን ዳግም ታላቅ አደርጋታለሁ ባዩ ተመራጩ ፕሬዝዳንት አሁን አገሬ ብቻ አይደለችም፣ ዶላሯም የማይነቀነቅ የዓለም መገበያያ ገንዘብ ነው በማለት ሌላ አጀንዳ ይዘው ብቅ ብለዋል። ሰውየው የአሜሪካ ፕሬዝዳንት መፈራት አለበት የሚሉም ናቸው። በዚህ ረገድ ተሰናባቹን ፕሬዝዳንት ቆሌ ራቃቸውና የአሜሪካንም ተደማጭነት ያሳጡ በማለት ከአንድም ሁለት ጊዜ ሸንቆጥ አድርገዋቸዋል። ትራምፕ በምርጫ ቅስቀሳቸው ወቅት በአፋጣኝ አስፈጽማቸዋለሁ ካሏቸው መካከል የሩሲያና የዩክሬን ጦርነት ማስቆምና ሰላም እንዲሰፍን አቋም መውሰድ ቀዳሚው ነው። ይህን የሰሙ የሩሲያ ባለስልጣናት ለማየት ያብቃን ብለው ነበር። ለነገሩ የፑቲን ሰዎች ብቻ ሳይሆኑ ጉዳዩን በቅርበት የሚከታተሉ የተመራጩ ፕሬዝዳንት ልፈራ ባይነትና የአሜሪካ ታላቅነት ትርክት ከሞስኮ ጋር ሊያስማማቸው ይችላል ወይ ሲሉም ነበር። በአንድ ወቅት በዚሁ ጉዳይ ላይ የተናገሩት የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ የትራምፕ ሰላም የማምጣት ፍላጎት ጥሩ ቢሆንም ዋሽንግተን ሁሌም ከላይ የመሆን ፍላጎት ስላላት የሚለወጥ ነገር አይኖርም ብለዋል። ታዲያ ዶናልድ ትራምፕ ገና ዋይት ሀውስን ከመረከባቸው በፊት ሩሲያ አባል ከሆነችበት ብሪክስ ጋር የሚያላትማቸውን ካርታ ስበዋል። የብሪክስ አባል ሀገራትን ዶላርን የሚተካ የመገበያያ ገንዘብ ለመፍጠር እንዳትሞክሩ በማለትም አስጠንቅቀዋቸዋል። ይህን ቢሞክሩ ከአሜሪካ ጋር በሚኖራቸው ግብይት የ100% ቀረጥ እንደሚጠብቃቸው በመናገር የንግድ ጦርነቱን ከወዲሁ ጀምረውታል።
ትራምፕ ከቀናት በፊት በኤክስ ገጻቸው የብሪክስ ሀገራት ዶላርን የሚተካ የመገበያያ ገንዘብ ሀሳባቸውን ቁጭ ብለን የምናይበት ጊዜ አብቅቷል ሲሉ አስፍረዋል። አብቅቷል የሚለውን ቃል ድምቅ በማድረግ ጭምር። ይህም ተመራጩ ፕሬዝዳንት በጉዳዩ ላይ ምን ያህል ቁርጠኛ እንደሆኑ አመላካች ሆኖ ሊወሰድ የሚችል ነው። ከእነዚህ ሀገራት የምንጠብቀው ቁርጠኛነት አሉ ትራምፕ፣ ዶላርን ሊተካ የሚችል የብሪክስ ገንዘብ መፍጠርም ሆነ የሌላ አገር ገንዘብ ዶላርን እንዲተካ ድጋፍ ማድረግ እንዳያስቡት ነው። ለዶላር ካልተገዙ አገራቱ የ100% ቀረጥ ይጠብቃቸዋል። እንዲሁም አጓጊ በሆነው የአሜሪካ ምጣኔ ሀብት ገብቶ ከመሸጥ ተሰናባች ናቸው ብለዋል። በተጨማሪም ብሪክስ ዶላርን ከዓለም መገበያያነት የሚተካበት አማራጭ የለውም። ይህን የሚሞክር ማንኛውም ሀገር አሜሪካን ይሰናበታል ነው ያሉት። ቻይና ለትራምፕ ጽሑፍ መልስ የሰጠች የመጀመሪያዋ የብሪክስ ሀገር ሆናለች። አሜሪካንም የዓለምን የፋይናንስ ስርዓት በማናጋት ከሳታለች። የዶላርን ተጽዕኖ እንደ ጂኦፖለቲካዊ መሳሪያ እየተጠቀመች ነው በማለት ትራምፕ የብሪክስ አባል ሀገራትን በተመለከተ ያስተላለፉት መልእክት በጽኑ ኮንናለች። አሜሪካ ለረዥም ጊዜ የዶላርን የበላይነት ለግጭት ብሎም የአሜሪካን የዋጋ ግሽበት ወደ ሌላው የዓለም ክፍል ለማሰራጨትና በጂኦፖለቲካዊ መሳሪያነት ትጠቀመዋለች ብላለች ቻይና። በአሜሪካ የቻይና ኤምባሲ ቃል አቀባይ ሊዩ ፔንጊው ለኒውስዊክ እንደነገሩት እንዲህ አይነቱ የአሜሪካ ተግባር የዓለምን ምጣኔ ሀብትና ፋይናንስ በማናጋት የዓለምን ስርዓት አመሰቃቅሏል። ትራምፕ የተቃወሙት ብሪክስንም አካታችና ፍትሐዊ የምጣኔ ሀብት ትብብርና የፋይናንስ ስርዓት የሚያበረታታ ነው ብለውታል። ከቀናት በፊት በኤርትራ ቴሌቪዥን ላይ ቀርበው በቀጠናዊና ዓለም አቀፋዊ ጉዳዮች ዙሪያ ማብራሪያ የሰጡት የኤርትራው ፕሬዚዳንት ኢሳያስ አፈወርቂም ይህን ጉዳይ በቀጥታ የተመለከተ ባይሆንም በምጣኔ ሀብትም ሆነ በወታደራዊ ጉዳዮች አሜሪካና ምዕራባውያን የበላይነታቸውን እያጡና የአንድ ወገን የበላይነት ጊዜም ማክተሙን ተናግረዋል። ቻይናንና ሩሲያን ምዕራባውያንን የሚገዳደሩ ኃይላት በማለት ጠቅሰዋቸዋል። ብሪክስ 40% የዓለም ሕዝብና ለዓለም ጠቅላላ ገቢ 31.5% አስተዋጽኦ ያላቸው አገራት ስብስብ ነው። በዓለም ጠቅላላ ገቢ ላይ 30% ድርሻ ካላቸው የቡድን ሰባት ሀገራት አኳያ ሲነጻጸር የብሪክስ አቅም በቀላሉ የሚታይ አይደለም። በመገባደድ ላይ ባለው የጎርጎሮሳውያኑ 2023 ከአንድ ወር በፊት ማለት ነው የተካሄደው የብሪክስ ጉባኤ ሌሎች ሀገራትንም ማለትም ግብጽ፣ ኢትዮጵያ፣ ኢራንና የተባበሩት አረብ ኤሚሬቶችን በአባልነት ቀላቅሏል። በነዳጅ የበለጸገ ምጣኔ ሀብት ያላት ሳዑዲ አረቢያ በአባልነት ባትካተትም በጉባኤው እንድትሳተፍ የተጋበዘች ሀገር ናት። ይህ የአገራት ስብስብ የጋራ መገበያያ ገንዘብ እንዲኖረውና የዶላርን ተጽዕኖ መቋቋም የሚያስችል አማራጭ የመፈለጉ ነገር አሜሪካውያን ስትራቴጂካዊ የሆነ ፈተና ነው ይሉታል። ነገር ግን አንዳንድ ተንታኞች ብሪክስ የዶላርን ተጽዕኖን የመገዳደር አቅም እንዳለው ይጠራጠራሉ። አሁን ባለው መረጃ የአሜሪካ ዶላር ከዓለም የውጭ ምንዛሬ መጠባበቂያ ውስጥ 58% ድርሻ ያለው ሲሆን ዩሮ 20 በመቶውን ይሸፍናል። ይህ ማለት ወደ 80% የሚሆነው የዓለም የውጭ ምንዛሬ መጠባበቂያ በምዕራባውያን መገበያያ ገንዘብ የተያዘ መሆኑን ያመለክታል። ዩዋን በዓለም መገበያያነት እንዲስፋፋ ጥረት በማድረግ ላይ ያለችው ቻይና በ2022 ከነበረው 2.8% የውጭ ምንዛሬ መጠባበቂያነት ድርሻ አሁን ላይ ወደ 2.3% ዝቅ ማለቱ መረጃዎች ይጠቁማሉ። ትራምፕ በተለይም የገበያ ተገዳዳሪያቸው ቻይና ላይ በመጀመሪያ የስልጣን ዘመናቸውም ተደራራቢ ቀረጥ በመቆለል የንግድ ጦርነቱን በማፋፋም የሚታወቁ ናቸው። አሁንም የምርጫ ቅስቀሳ ባካሄዱበት ወቅት ከቻይና ወደ አሜሪካ በሚገቡ ሸቀጦች ላይ 60% ቀረጥ እንደሚጥሉ ቃል ገብተው የነበረ ሲሆን ባለፈው ሳምንት ደግሞ ሌላ የ10% በመጨመር ወደ 70% ከፍ እንደሚያደርጉት አሳውቀዋል። ቻይና በበኩሏ ውሳኔው አሜሪካውያን ሸማቾችን የሚጎዳ ነው ብለዋለች። በዚህ ላይ ከብሪክስ ጋር የተገናኘ አቋማቸውን መግለጻቸው ተከትሎ ትራምፕ ዳፋው እንደ ኢትዮጵያ ላሉ አገራትም ሊተርፍ እንደሚችል ፍንጭ ሰጥቷል። በሰሜኑ ጦርነት ሰበብ ከአፍሪካ ቀረጥ ነጻ ዕድል አጎዋ ውጪ የተደረገችው ኢትዮጵያ ማዕቀቡ ይነሳላት እንደሆነ ሲጠበቅ ይህን ተስፋ የሚያጨልም አቋማቸውን ግልጽ አድርገዋል። ተመራጩ ፕሬዝዳንት በብሪክስ በሚወሰኑ ማናቸውም ከአሜሪካ አንጻር የሆኑ ውሳኔዎች ምክንያት ኢትዮጵያ የዋሽንግተን ጅራፍ ሊያርፍባት እንደሚችል የሚጠቁም ነው። ዶቼቬለ ይዞት በወጣው ትንታኔ ብሪክስ ለምን ዶላርን መገዳደር ፈለገ የሚለውን አትቷል። የ21ኛው ክፍለ ዘመን ፈጣን እድገት በማስመዝገብ ላይ ያሉ ሀገራትን የያዘው ማህበር የዓለም 80% ግብይት ማከናወኛ የሆነው የዶላርን ተጽዕኖ የመግታት ፍላጎት ያላቸው መሆኑ በዘገባው አብራርቷል።
አብዛኞቹ የምጣኔ ሀብት ባለሙያዎች እንደሚስማሙት ከሆነ ዶላር የተጫነው የዓለም የፋይናንስ ስርዓት አሜሪካን የምጣኔ ሀብት ተጠቃሚ አድርጓታል የሚሉ ሲሆን፣ ዝቅተኛ የብድር ወጪ የበጀት ጉድለቷን እንድትቋቋምና የተረጋጋ የምንዛሪ ተመን እንዲኖራት እድል ፈጥሮላታልም ይላሉ። በዓለም ወሳኝ የሆኑ እንደ ነዳጅና ወርቅ ያሉ ምርቶች ዋጋ የሚወሰነው በዶላር እንደመሆኑ መጠን ባለመዋለ ንዋዮች በገበያው ላይ እርግጠኛ ባልሆኑበት ወቅት መሸሻቸው ዶላር ነው በማለትም ያነሳሉ። ፑቲን ባለፈው ጥቅምት ወር በካዛን በተካሄደው ጉባኤ የምዕራባውያንን ማዕቀብ ለመቀልበስ አማራጩ የብሪክስ መገበያያ ገንዘብን መፍጠር እንደሆነ መናገራቸው በመረጃው ተጠቅሷል። መሪዎቹ በየሀገራቸው ገንዘብ እንዲገበያዩ ከስምምነት ደርሷል የተባለ ሲሆን፣ ኢትዮጵያና ቻይና ብርና ዩዋንን ለመገበያያነት ለመጠቀም መስማማታቸውም ይታወሳል። ከአባል ሀገራቱ መካከል ሩሲያና ብራዚል የብሪክስ የጋራ መገበያያ ገንዘብ እንዲኖር ከፍተኛ ፍላጎት ያላቸው ናቸው ተብሏል። ቻይና ግልጽ የሆነ አቋሟን ባትገልጽም ዶላር ላይ ያለው ጥገኝነት እንዲቀንስ የምትፈልግ ሀገር ናት። ህንድ በበኩሏ ምንም ያላለች የብሪክስ አባል መሆኗን የዶቼ ቬሌ ዘገባ ያመለክታል። አገራቱ የተለያየ የምጣኔ ሀብት ደረጃና የሚከተሉት የፖለቲካ ስርዓትም ጉራማይሌ ከመሆኑ አኳያ ሀሳባቸው በቀላሉ እውን ላይሆን ይችላል እየተባለም ነው። ይህም የብሪክስን ጥቅል ኢኮኖሚ 70% ድርሻ ያላት ቻይና ተጽዕኖዋ ሊጨምር ስለሚችልም ነው ተብሏል። በተለይም ከህንድ በኩል ተቃውሞ ሊገጥመው እንደሚችል ነው የተገመተው። ዩሮ አሁን ላይ ያለው የተቀባይነት ደረጃ ለማግኘት የ40 ዓመታት ጊዜ መውሰዱን በመጥቀስ የብሪክስ መገበያያ ገንዘብ ጉዳይ እንዲህ ቀላል ላይሆን እንደሚችል በማጣቀሻነት ቀርቧል። አለፍ ሲልም በአባል አገራቱ መካከል ያሉ የፖለቲካ ልዩነቶች ውጥኑን ሊፈታተን የሚችል መሆኑ ተንታኞች በመናገር ላይ ናቸው። በሌላው በኩል ደቡብ አፍሪካ የብሪክስ መገበያያ ገንዘብ የመፍጠር እቅድ የለም፣ በአገራቱ መካከል በገንዘባቸው በመገበያየት ኢኮኖሚያቸውን ስለማሳደግ ነው የውይይቱ ትኩረት ብላለች። የሆነ ሆኖ የትራምፕ አቋም ውጥረትን ሊያነግስ እንደሚችል ይጠበቃል። እንደ ቻይና ያሉ ባለግዙፍ ምጣኔ ሀብት ሀገራት ደግሞ ተመጣጣኝ የሚሉትን እርምጃ ከመውሰድ እንደማይቆጠቡም ተገማች ነው። ፕሬዝዳንቱ በአቋማቸው ጸንተው በቀረጥ ቁለላው ከቀጠሉበትና ሌሎች ሀገራትም ተመሳሳይ እርምጃ ከወሰዱ ዓለም አቀፍ የዋጋ ንረትን በመፍጠር የምጣኔ ሀብታዊ እድገት መቀዛቀዝን ሊያስከትልም ይችላል ተብሏል። የሩሲያ መንግስት ቃል አቀባይ ዲሚትሪ ፔስኮቭ ዶላር ያለው ተቀባይነት በማሽቆልቆል ላይ ነው ያሉ ሲሆን፣ አገራትም እርስ በርስ በአገራቸው ገንዘብ መገበያየት ጀምረዋል ብለዋል። የትራምፕ አስተዳደር እንደ ዩክሬንና ጋዛ ያሉ ጦርነቶችን በማስቆም ሰላም አመጣለሁ ያለ ቢሆንም ዓለምን ወደ ድምፅ አልባ ጦርነት ሊከታት በመንደርደር ላይ ነው። የተመራጩ ፕሬዝዳንት እርምጃ ማንን ተጠቃሚ ያደርጋል፣ ማንንስ ተጎጂ የሚለው ሰውየው ወደ ነጩ ቤተ መንግስት ከገቡ በኋላ የፖሊሲ እርምጃቸው ያሳየናል። ዶላር የሚቀሰቅሰው የንግድ ጦርነትንም እንመለከት ይሆናል። ብሪክስ ከዓለም መዝገበ ቃላት ውስጥ የተካተተው በ2001 ነበር። ጂም ኦኒየል የተባለ የአሜሪካ ኢኮኖሚስት ብራዚል፣ ሩሲያ፣ ህንድና ቻይና የመሳሰሉ ሀገራት እያስመዘገቡት የነበረውን ፈጣን የኢኮኖሚያዊ እድገት ለመግለጽ የሀገራቱን የመጀመሪያን ፊደል በመውሰድ ብሪክ የሚለውን ቃል ጥቅም ላይ እንዳዋለው ይነገራል። ጂም የአሜሪካው ጎልድማን ሳችስ ባንክ በመሪነት በሚመራበት ወቅት ባጠናው ጥናት ቻይና፣ ህንድ፣ ብራዚል እና ሩሲያ እንደ አውሮፓውያኑ አቆጣጠር በ2050 በቅደም ተከተል አንደኛ፣ ሶስተኛ፣ አምስተኛና ስድስተኛ የዓለማችን ኢኮኖሚ ባለቤት ይሆናሉ በሚል ተንብዮ ነበር። የእነዚህ ሀገራት የህዝብ ብዛት፣ ዴሞግራፊያዊ ሁኔታዎችና ዓለም አቀፋዊነት ላይ ያላቸው እንድምታ የመሳሰሉ መገለጫዎችን በመመልከት በቅርብ ዓመታት ውስጥ የአውሮፓ ህብረት የገበያ መጠንን ሊበልጥ የሚችል እምቅ ኢኮኖሚያዊ አቅም አላቸው ተብሏል። አስገራሚ በሆነ ሁኔታ በ2006 የኒዮ ሊበራሉ ዓለም የሚገዳደር ድርጅት የተመሰረተው በኒውዮርክ ከተማ ሲሆን፣ በወቅቱ የተባበሩት መንግስታት ድርጅት ዓለም አቀፋዊ ጉባኤ ጎን ለጎን የብራዚል፣ የሩሲያ፣ ህንድና ቻይና የውጭ ጉዳይ ሚኒስትሮች ያካሄዱትን ስብሰባ ተከትሎ ነው። እንደ አውሮፓውያኑ አቆጣጠር 2011 ላይ በተካሄደው የጥምረቱ ሶስተኛው ጉባኤ ላይ ደቡብ አፍሪካ አባል ሆና አምስት አባላት ወዳሉት ጥምረት የተሸጋገረ ሲሆን፣ ይህን ተከትሎም የጥምረቱ ስያሜ ብሪክ ከሚለው ወደ ብሪክስ ተለውጧል። በቅርቡ ደግሞ ኢትዮጵያ የተካተተችበት የብሪክስ ፕላስ ጥምረት የተባበሩት አረብ ኤሚሬቶች፣ ኢራንና ግብፅን ጨምሮ 10 ሀገራት ሆነዋል። የብሪክስ ፕላስ አብይ ዓላማ የሚመሰረተው የአባል ሀገራቱ የረዥም ጊዜ የጋራ የሆኑ ኢኮኖሚያዊ ጥቅሞች ማረጋገጥ ሲሆን፣ ይህም የዓለምን ኢኮኖሚያዊና ፋይናንሳዊ አሰራሮችንና ንድፎችን ሪፎርም ማድረግ የሚሉ ሀሳቦች ተካተውበታል።
ጥምረቱ ከኢኮኖሚያዊ ጉዳዮች ባሻገር እንደ የአየር ንብረት ለውጥ፣ ዘላቂ እድገት፣ የምግብና የኤነርጂ ደህንነት፣ ጤና፣ ዓለም አቀፋዊ አካባቢያዊ ፖለቲካዊ ጉዳዮች ዙሪያ የሚያጠነጥኑ እንደሆነ ከድርጅቱ ድረገጽ የተገኘው መረጃ ያሳያል። የብሪክስ መስራች አባል ሀገራት ከምዕራባውያኑ ጋር ባላቸው ውስብስብ ግንኙነት ሳቢያ የዓለም ኢፍትሐዊ አካሄድ አጥብቀው የሚሞግቱ፣ አሜሪካ መር የሆነውን የዓለም የበላይነት አካሄድ ለማስቆም የሚተጉ በመሆኑና አገራቱ በያዙት ትልቅ የቆዳ ስፋትና የሕዝብ ቁጥር ሳቢያ ሀያላኑ በቅርብ የሚከታተሉት ድርጅት ነው። አሁን ላይ የብሪክስ ሀገራት በየአካባቢያቸውም ሆነ በዓለም አቀፍ ደረጃ ያላቸው የተጽዕኖ አድማስ ዙሪያ በዓለም ሀያላን ሀገራትና ሌሎች አካባቢያዊ ተዋንያን ለሚያጋጥመው እክል ምላሽ ለመስጠት እየተጠቀሙበት ነው። አዲሱ የትራምፕ አስተዳደር ይህ በማድረግ ላይ የሚገኙ ኃይሎች ወይም emerging powers በዓለም አቀፍ ስርዓቱ የሚኖራቸው ተጽዕኖ የሚረዱ በመሆኑና አሜሪካን እንደገና ታላቅ አደርጋለሁ በሚለው መርሃቸው መሰረት ዓለምን ላለፉት 100 ዓመታት በበላይነት የተቆጣጠሩበት ነባር አካሄድ በብሪክስ የሪፎርም አካሄድ እንዲደናቀፍ የሚፈቅዱ መሪ ሊሆኑ እንደማይችሉ የሚታወቅ ሀቅ ነው። በመሆኑም የሶቪየት ህብረት መፈረካከስን ተከትሎ አሜሪካ የሌሎች ሀገራትን እንቅስቃሴና እርምጃ ከራሷ ብሔራዊ ጥቅም አንጻር የምትቃኝበትና ተጽዕኖ የምታደርስበት ባለ አንድ ዋልታ ዓለማዊ ሁኔታን በበላይነት ለማስቀጠል ብሪክስ እንዳይሰራም ሆነ ትከሻ የሚለካካ ሀገር እንዳይኖር የ100% ቀረጥ ቀርቶ የትኛውንም አይነት ውሳኔ ሊወስኑ የሚችሉ መሪም ናቸው ትራምፕ። ነገር ግን ይህ የብሪክስ አካሄድ ስኬታማ ቢሆን፣ በተለይም ዶላርን የሚተካከል የገንዘብ ስርዓት መፍጠርና የዓለምን የፋይናንስ ስርዓት የሚያቀላጥፉ አሜሪካና አውሮፓ ነክ የሆኑ ቴክኖሎጂዎችን በአዲስ መልክ መተካት ስኬታማ ቢሆን፣ በሚቀጥሉት 50 ዓመታት በዓለም አቀፍ ኢኮኖሚ፣ ፋይናንስና ፖለቲካ ላይ ያለው ሚና ላቅ ያለ እንደሚሆን ብዙዎች የሚያምኑበት አካሄድ ነው። የብሪክስ ንቅናቄ አዲስ የዓለም አቀፍ ስርዓት ወይም world order ያዋልዳል የሚባለውም ለዚሁ ነው። የብሪክስ ጥምረት አባል ሀገራት ከአሜሪካና ከምዕራቡ ዓለም ጋር ያላቸው ግንኙነት ፈርጀ ብዙ ነው። በአንድ በኩል ከቻይና፣ ከሩሲያና ከኢራን ጋር ያለው የባላንጣነት አካሄድ እንደተጠበቀ ሆኖ፣ በተለይም አሜሪካ ከሳውዲ አረቢያ፣ ከግብፅና ከተባበሩት አረብ ኤሚሬቶች ጋር ያላት የጠበቀ ወዳጅነት ዘመናት የተሻገረና በበረታ ሰጥቶ የመቀበል መርህ ላይ የተመሰረተ ነው። እንዲሁም በመርህ ደረጃ የጎላ ልዩነት ቢኖራቸውም በዲፕሎማሲና በኢኮኖሚ ግንኙነታቸው የጠበቀ ወዳጆች ከሆኑት ሀገራት መካከል ህንድ፣ ብራዚልና ደቡብ አፍሪካ የዚህ ጥምረት አባላት ናቸው። በመሆኑም የአሜሪካ አካሄድ እነዚህን ሀገራት ያገናዘበ እንደሚሆን ቢጠበቅም፣ በአሁኑ ወቅት በምዕራባውያን ከፍተኛ ተጽዕኖ ስር የሚገኘው የዓለም አቀፉ ስርዓትና መዋቅር የሁሉንም የዓለም ሀገራትና ሕዝብ ጥቅምና ፍላጎት ለማስጠበቅ በሚያስችል መልኩ ለመቀየርና ለማሻሻል የብሪክስ ጥምረት ያላቸውን አቅም አስተባብረው እንደሚንቀሳቀሱ ይጠበቃል። አሜሪካና አጋሮቿ የቱንም ያክል ተጽዕኖ በብሪክስ ጥምረትና አባል አገራቱ ቢያሳድሩም፣ ይህ ከቀዝቃዛው ጦርነት በኋላ በምዕራቡ ዓለም ፍላጎቶችና ጥምረቶች መሰረት ሲነዳ የነበረው ዓለም አቀፍ ስርዓት በተለይ በአዳጊ ሀገራት ልማት፣ ኢኮኖሚ ሉዓላዊነት፣ የግዛት አንድነትና የፖሊሲ ነጻነት ላይ ዘርፈ ብዙ የሆኑ አሉታዊ ተጽዕኖዎች እንደሚቀንስ ይጠበቃል። የዛሬው ዕለታዊ የሃሪ ዳሰሳ በዚሁ አበቃ። ስላዳመጣችሁን እናመሰግናለን።